ማስፈራሪያ እንደሆነ ታኮሳሽ ጨርሰሻል። አሁን ደግሞ በምን ልታስፈራሪኝ ይሆን?
እኔ የምጓጓለት ህይወት የለኝም። ከዚህ በላይ እየፈራሁሽ አልኖርም። ማስመሰልም እኮ ጥግ ደረሰ።
አሀ እና ይለይልን እያልሽኝ ነው?
ቆሜ አልመታልሽም፣ እንዳትጠጊ።
ምን አባሽ ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በሕይወት የምንወጣው።
ምን እንዳያስኩ አታውቂም። ምሳሌን ታያትና ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው ስጣዝግን ምገልሽ።
ምንድን ነው እንደዚህ አጣድፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ሰላም ሰላም፣ ጤና ይስጥልኝ ውድ ቻናል ቤተሰቦቼ አስቱኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ኤፍራታ ሁሉ ነገር ለብሩክ ነገረች። ብሩክ በጭራሽ አላምንም፣ እንደዚህ ነገር ሊፈጠር አይችልም በማለት በጣም ደንግጦ ነበር። ሞገስና ማለት እየተጫወቱብህ ነው ብሩክ ብላ ነገረችው። ግን ብሩክ በጭራሽ አላመናትም ማለት ነው። እንግዲህ በድጋሚ ኤፍራታን ስላበሳጯትና ስላናደዷት ስላገጡባት ነበረ ሞገስና ማለት ነው። እንግዲህ ብሩክ እና ቅድስትን ለመግደል ስትሞክር ያዛት። አይ እስትራስ ሊወስድ ነው እዚህ ልተኛ መጥቼ ነው፣ ያው ሶፋ ስላልተመቸ ምን ነው ጎዳና ተኝተሽ አልነበረም እንደ ሶፋ አልተመቸሽም እያላት ነበረ። ከዛ እየሸፋፈነችው ነበረ። ምክንያቱም እሷ ቅድስትን ለመግደል ነበረ ስትሞክረው የነበረው። ነገር ግን አይ እንደምታስበው አይደለም ብሩኬ ወደ ታች ስልንትን ስላለች ቀና ላርጋት ብዬ ነው ስለተዘቀዘ ከመቼ ወዲህ ነው አንቺ ለቅድስት የምታስቢ እያላት ነበረ። ቅድስት ደግሞ ከእንቅልፏ ነቅታ ጋሺ ምን ተፈጠረ እያለች ባንና ተነሳች ማለት ነው። ነገር ግን አልተሳካለትም። ያሁኑ ግደ ሙከራ ስታደርግ እሱ አልተሳካለትም። ከዛ ለእፍራታ ቅድስት የምተኛበት ቦታ በቃ እኔ ጋሼ እኔ ሶፋ ላይ ተኛለሁ እሷ እዛ ትተኛ ብላ ጥላ ወጣችሁ ክፍላ ቅድስት ከዛ እዛ ተኛች። ከዛ ሜላት ደወለች ለእፍራታ እንደዚህ እፍራታ ራስሽን እንደተቀየረ ሰው ሁኚ ምናምን ብላ መከረቻት። ከዛ ጠዋት ተነስታ እንግዲህ እንደ ደህና ሰው ምግብ እየሰራች ነበር። ከዛ ቅድስት አትቸገሪ እንጂ አቀራርቢ እኔ እሰራለሁ እያለች ከዛ እየሰራች ምግብ አቀረበችላቸው። ምሳሌም እማዬ መጀመሪያሽ ቀን ምግብ ስትሰሪ ሰርተሽ እኮ አታውቂም። ካሁን በኋላ የድሮ ማለት የለም አዲሷ ማለት ነች። ሁሌ እንደዚህ ነው የምትወጂኛለሽ ካሁን በኋላ ስትላት አዎ ወድሻለሁ፣ ለምንድን አልወድሽም ልጄ እያለቻት እያስመሰለች ነበር። ይህንን ማስመሰሏ ቅድስት ወላ ነው ያወቀችበት። ከዛ ኮስተር ብላ በቃ መግባችን እንብላ አሁን በቃ የተቀረበው እንብላ እያለ ብሩክ እንደውም ቅድስት ሞገስ ዛሬ ምሳ እኛ ጋ ነው ቆንጆ አርገሽ ምሳ ስሪ ምናምን እያለት ነበር። ማለት ለምንድን ነው እዚህ የሚመጣው ምናምን ብላ ማለት ደነገጠች። እንዴ ተቀየርኩ አላልሽም እንዴ? አሁን ደግሞ ምን ተፈጠረ እያላት ነበር። አይ መቀየሩማ ተቀይራለሁ፣ ግን ምን ሰራ ይመጣል ብዬ ነው እንጂ ምን ችግር አለው? ይምጣ፣ ጓደኛ ቤት ይምጣ። አዎ ይምጣ፣ ምን ችግር አለው? አዎ ጓደኛው አይደለም ይምጣ፣ ይምጣ አለች። ከዛ ከቅድስት ጋር ተፋጠጡ ማለት ነው። ከዛ ሞገስ ጋር ተቀጣጥራ ሞገስን ታገኘዋለህ። ቆይ እንዴት እኔ የሌለውበት ትሄዳለህ ብላ ጠየቀችው። ቆይ አልገባኝም፣ ወደ ቤት ተመለሽ እንዴ? አዎ ብሩክ ይቅርታ አድርጎልኝ ወደ ቤት ተመልሻለሁ። ለማንኛውም ወደ ቤት ቆይ አንተ ምን ሰራ ነው የመጣ? ቅድስት ላየት ፈልጌ ነዋ፣ ሌላ ምን ሊሆን ይችላል ምናምን እያለት ነበር። ነገር ግን በጭራሽ እዛ ቤት መሄድ የለብህም ብላ ስታስፈራረው ነበር። ከዛም ብሩክና ቅድስት ደግሞ ቅድስት እንዴት እንደተፈጠረ ተጠንቀቂ፣ ለማንኛውም ተጠንቀቁ ማለትን አደራ፣ ልጄን አደራ፣ ቅድስት ተከታታት፣ እሷ አእምሯ ልክ አይደለም፣ የምታደርገውን ነገር በጭራሽ አታውቅምና ቅድስት አደራ ላንቺ ሰጥቻለሁ። እኔ ከቤት በምወጣበት ሰዓት ምሳሌን እባክሽ አደራ ጠብቂልኝ እያላት አደራ እየሰጣት ነበር። ጋሽ አታስብ፣ እኔ ያለው ሁሌም ከጎና አርቅም፣ አታስብ፣ አንተ አትጨነቅ። የሞገስ ነገርስ ምን ተፈጠረ? ምን ሆነ? አልገባኝም ጋሺ። ሞገስኛም እዚህ የሚመጣው ቤቱን ለመግዛት ነው እንዴ? አይ ስላስቀየመኝ ይመስለኛል ይቅርታ ሊጠይቀኝ ነው። አስቀይሞ ስለነበረ ይቅርታ ሊጠይቀኝ ነው የሚመጣው አለ። አይ እንዲሁ ስለ ቤቱ ነገር ብታወራውና ቶሎ ቢጨርስልህ ጥሩ ነው። ምሳሌ ሰሞኑን እንቅልፍ እንቅልፍ እያላት ነው። አዎ እመሟ ይመስለኛል እንቅልፍ እንቅልፍ እያላት ነው ማለት ነው። ኤፍራታ በጣም ተናዳለች። ምክንያቱም ሞገስና ማሌት አንድ ላይ በመሆን ዛለቁበት፣ ሳቁበት። አሁን ይህንን ጉድ ለብሩክ መናገር አለብኝ ብላ እያሰበች ነበር። ብሩኬና ምሳሌ እየተጫወቱ ነው። እኔ አሸንፋለሁ አባት እያለች ቅድስት ቁጭ ብላ ቆማ ፈገግ እያለች አባትና ልጅ እያየች በጣም እየተደሰተች ነበር እና በጣም ደስ ብሏት ነበር አብሮ ሲጫወቱ። ከዛ ገባዬ እኔ አሸንፋለሁ ትቀጣለህ እያለች ምሳሌ በደስታ ዘለለች። በቃ አሸንፋለሁ አባዬ፣ አሸነፍኩ አሸነፍኩ ትቀጣለህ ምናምን ብላ እያለችው ትታሸፍ ነበር። አባት ይቀጣል እንዴ ልጄ እያላት ነበር። አባዬ ቅጣት መቅጣት ነው ግዴታ ትቀጣለህ እያለች እሺ ቅጣታችሁ ምንድን ነው? ቅድስት ነይ ከኔ ጋር ቁጭ በይና አባቴ ምን እንደምንቀጣው ትነግረናለች ይላታል። ከዛ ቅድስት ከዛ ጸጉርሽን እንዲያሰራ ወይ እንዲህ ነገር እያለች በጆሮ ተደብቃ እየነገረችው ነበር። አይ ይሄ አይሆንም ምሳሌ እየሰማሁሽ ነው፣ እንዴት እኔን ቅጣት አባትሽን ትቀጫዋለሽ እያለ እሺ ሌላ ቅጣት ሌላ ቅጣትንና ከቅድስት ጋር ጆሮ እየተደበቀች ስትነግራትና ይህንን ቅጣት መቅጣት አለብን፣ አይ ይሄ አይሆንም ምሳሌ ሌላ ቅጣት እያሉ ከዛ ታኮርፎና ሮጣ ትገባለች። ይህንን ቅጣት አልቀበሉም ስለባትም የቅድስት ጸጉር ታይዘዋለች ምናምን እያለችው ነበር። ሌላ ቅጣት ይሁን እያሉ እየተነጋገሩ በጣም በደስታ ፍንድቅድቅ ደስ ብሏት እያዳመጠች ነበር። ቅድስትም በጣም ነው የምትወዳት ምሳሌ ማለት ነው። እንግዲህ ብሩክን ሞገስና ሜላት ደግሞ በሌላ ነገር በቅርቡ ትሞታለች ምሳሌ በቅርቡ ስለምትሞት ምንም ችግር የለም እስከዛ ፈታ ዘና እንላለን እያለችው ከዛ ካሁን በኋላ እኔ ቆይ ብሞት ምን አገኛለሁ? ያለኝ ንብረት ያለኝ ሀብት አጥቼ ትቼ ነው እኮ የምሞተው። ቤቴ ያለኝ ንብረት ሁሉ መንግስት እኮ ነው የሚወርሰው ወይም ቤተሰብ ነው የሚወርሰው። እንዴት ነው ሞትን ቀላል አደረግሽ እያላት ነበር። አጣቧት ፍርሃትን በቅበቅ ምንድነው የሚያስፈራ? ምንም አይፈጠርም፣ ምንም ነገር ላቅ አይችልም እያለች ነው። ከዛ ካሁን በኋላ ኤፍራታ አታስፈልግም ከህይወታችን ውጪ፣ አሁን ደስተኛ ሆናችሁ ማለት ነው ተመልሳችሁ እያለች እየሳቁበት እየሳለቁበት ነበር። ኤፍራታ እጅግ በጣም ተናደደች፣ በጣም ተበሳጨች። ይህንን እውነት እንደሳቃችሁብኝ አስከፍላችኋለሁ ብላ በሆዳ ይዛ ቀጥ ብላ ብሩኬን ለማግኘት ትወስናለች። ሞገስም አንቺ እሷ ያላት አንቺ የለሽም እያላት ስታሳበሽቀት ነበር። ብሩክና ቅድስት ልብስ እያጠብኩ ከኪስ ውስጥ ገንዘብ አግኝቻለሁ ጋሼ እንኪ ትላለች። ቅድስት ለቅባት ፀጉርሽ ተጠቀሚ ይላታል። አይ ጋሼ አንተ ራስህ ሞላልኝ ጎደለልኝ ልጄ ሕክምና እያልክ እየተንከራተትክ ነው፣ ስለዚህ አልቀበልም ትላለች። ቅድስት እባክሽን ለፀጉርሽ ቅባት ግዢ እያላት ስላት ነበር። እሺ ትልና ትቀበላለች። ነገር ግን ብሩክ አሁንም ቢሆን እያላት አንድ እንዳንቺ አይነት ሰው የለም ጋሼ፣ ብዙ መቀራረብ እኮ ጥሩ አይደለም። በጣም ተቀራርበን መጥፎ ነው። ስለዚህ መራራቁ ይሻላል። እኔን እንደ ሰራተኛ እየኝ እንጂ ብዙ አታቅርበኝ፣ አታቅብጠኝ እያለችው ነበር። ለምን ለምን እያላት ችግር የለውም እኔ እስካለው ድረስ አለው፣ እስከፈለሽ ድረስ እዚህ መቆየት ትችያለሽ፣ ደስተኛ ሁኚ፣ ልጄ በአንቺ ደስተኛ ነች እያለ ስነግራት ነበር። ነገር ግን ርቀታችን እንጠብቅ ወይም ደግሞ ብዙ አታቅርበኝ፣ አታቅብጠኝ፣ እንደ ሰራተኛ እየኝ እያለችው ነበር። ቅድስት አንቺ የራስሽ ልጅ ብትወልጂ ይህ ለሌላ ሰው እንደዚህ የምትሆኝ እያለ ጋሼ ምሳሌ ልጄ ማለት ነው ባልወልዳትም ልጄ ነች፣ እንደ ልጄ ነው የምወዳት። ቅድስት ሜላት እንደዛ ተንበርክካ ለምና ቤት ገባች። ነገር ግን አሁንም ቢሆን ስለማታርፍ እሷ ጥንቃቄ እናርግ፣ ስለዚህ ልጄ እንዳትጎዳብኝ፣ ልጄ ከተጎዳች እኔ ማቋቋም አልችልም። አሁንም ቢሆን ሌላ ሴራ ታሰራለች። ሜላት መቼም ቢሆን አታርፍም። ከሞገስ ጋር ያላት ነገር ስለማይቆም ሞገስ ኤፍራታን እንደማይፈልጋት ስነግራት ኤፍራታ ልትበቀል ለብሩክ ሁሉ ነገር ትነግረዋለች ማለት ነው። ሁሉ ነገር ከነገረችው በኋላ ምንም እንዳልተፈጠረ ብሩክ ግን በጭራሽ ማመን አልፈለገም። ይህ ነገር ውሸት ነው፣ ከሜላት ጋር ተጣልታች ነው ወይንስ ምን ተፈጥሮ ነው? ሜላት ይህንን አታደርግም ብሎ ማመን ግን ከብዷል። ሞገስን ግን በጭራሽ አልጠራጠርም ስል ነበር። ነገር ግን ሞገስ ይህንን ማድረግ በጭራሽ ማመን አልችልም። አዎ።
ሁሉ ነገር አውቃለሁ። ልጅ መጉደልና ቤቱን ዛሬ ነገ እያለ ቀኑን እንደሚያራዝመው መቼም ቤቱም እንደማይገዛ በሙሉ ነገረችው ማለት ነው። ግን በጭራሽ ብሩክ ይህንን ማመን አልችልም፣ ይሄ እንዴት ሊሆን ይችላል እያለ እሷ የምታደርጉ ነገሮች እያስታወሰ እያሰበ በጣም ግራ ተጋባ።